ዛቲ ዕለት ወጽብት ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ እምነ ባሕቲዩብ ነው። በዛሬው ዕለት የመጥምቀ መለኮት ቅዱስ ዮሐንስን ታሪክ ይዘንላችሁ መጥተናል። ዮሐንስ ማለት ፍስሐ ወሐሴት ርኅራሄ ማለት ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ መንገድ ጠራጊ የሆነው ቅዱስ ዮሐንስ የብሉይ ኪዳን የመጨረሻው የሐዲስ ኪዳን ደግሞ የመጀመሪያው ነቢይ ነው። ስለ ወላጆቹ ስለ ካህኑ ዘካርያስና ስለ ቅድስት ኤልሳቤጥ በቅዱስ ወንጌል ላይ እንዲህ ተብሎ ተመስክሮላቸዋል። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነው ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ነበረ። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። የሉቃስ ወንጌል ምዕራፍ 1 ከቁጥር 5 እስከ 6። እግዚአብሔር ወደ አብራኪው ልጅ ወደ ዘካርያስ ልጅ እንደሚወልድ ይነግረው ዘንድ የመላእክት አለቃ ቅዱስ ገብርኤልን ላከው። መልአኩም በመጀመሪያ በመሠዊያው በስተቀኝ በኩል ተገልጦ ለዘካርያስ ታየው። ለሰይጣን ቀኝ የለውምና መልአክ ግን ብርሃናዊ የማናዊ ነውና መልአክ እንደሆነ ለማጠየቅ በቀኝ በኩል ተገልጦ ታየው። አንድም ሰው ሁሉ ወደ የማናዊ ግብር የሚመለስበት ዘመን ደረሰ ሲል በቀኝ በኩል ታየው። አንድም ሰውን ሁሉ መክሮ አስተምሮ ወደ ቀኝ ወደ መንፈስ ቅዱስ ስራ የሚመልስ ልጅ ትወልዳለህ ሲለው በቀኝ በኩል ተገልጦ ታየው። ነገር ግን ዘካርያስ የእርሱም ሆነ የሚስቱ እድሜያቸው ስለገፋ የሚስቱን የመጽነሷን ነገር አላምን ቢል መልአኩ ድዳ አድርጎታል። ዮሐንስም ሲወለድ ስሙን ማን እንበለው ሲሉት በጽሑፍ አድርጎ ዮሐንስ በሉት አላቸው። ያን ጊዜም አንደበቱ ተፈታለት። መልአኩ ቅዱስ ገብርኤል ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ፣ ሚስትህ ኤልሳቤጥም ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ፣ ደስታና ተድላም ይሆንልሃል። የሉቃስ ወንጌል ምዕራፍ 1 ቁጥር 13 ባለው ሰዓት አላመነም ነበር። አሁን ግን የልጁን ስም ዮሐንስ ብሎ ሲለው ተዘግቶ የነበረው አንደበቱ ተፈቶለታል። መጥምቁ ዮሐንስ ጌታችንን በዕድሜ በ6 ወር ይበልጠዋል። እርጉም የሆነ ሄሮድስ መሲህ ሕፃን ክርስቶስ መወለዱን ሲሰማ መንግስቴን ይቀማኛል ብሎ በመፍራት በቤተልሔም ያሉ 2 ዓመትና ከዚያ በታች ያሉ 144,000 የቤተልሔም ሕፃናትን በሰይፍ ሲያስገድል ድንግል ማርያም ከልጇ ጋር ወደ ግብጽ ስትሰደድ ቅድስት ኤልሳቤጥ ደግሞ ወደ ሲና በረሃ ሄዳ ልጇን ዮሐንስን ከዚያ ደብቀዋለች። ከመሄዷ በፊት ግን ከባሏ ከዘካርያስ ጋር ሲሰነባበቱ የሚሆነውንም ሁሉ እርሱ ቀድሞ ያውቅ ነበርና ሕፃኑን ልጄን ሲያጡ እኔን ይገድሉኛል፣ አንቺ ግን ወደ በረሃው ይዘሽው ሂጂና በዚያ ሸሽጊው ብሎ መክሯታል። እርሷም ከሄደች በኋላ የእርጉም ሄሮድስ ጭፍሮች ዮሐንስን ባጡት ጊዜ ወደ ዘካርያስ መጥተው ልጅህን ወዴት አድርሰኸው ነው? ወዴትስ ደበቅከው? አሁን ከደበክበት አውጥተህ ፈጥነህ አስረክበን በማለት የፍጥኝ አስረው ካሰቃዩት በኋላ ለእግዚአብሔር መስዋዕት ከሚሰዋበት በቤተ መቅደስና በዕቃ ቤት መካከል አንገቱን ቆርጠው ገደሉት። የዘካርያስም ደም እስከ 7 ዓመት ድረስ እየፈላ ደሙ ሲካሰሳቸው ኖረ። ቅድስት ኤልሳቤጥም ልጇን ዮሐንስን ይዛ ወደ በረሃ ከገቡ 5 ዓመት በሆናቸው ጊዜ ዮሐንስ ዕድሜው 7 ዓመት ከመንፈቅ ከሆነው በኋላ እናቱ ኤልሳቤጥ ሞተችበትና ብቻውን ከበረሃ ውስጥ ተወችው። ዮሐንስም በሰፊዋ በረሃ ውስጥ በአራዊቶች መካከል ብቻውን ቀረ። ለዮሐንስ ግን በእርሱ ላይ ምንም መጥፎ ነገር ሳያደርጉ የቶራና የአንበሳ የነብርም ልጆች እንደ ወንድምና እንደ እህት ሆኑት። አራዊቶቹም ሁሉ ወዳጅ ሆኑት። ምግቡም የበረሃ ቅጠል ነው። መጠጡም ከተቀመጠባት ድንጋይ ስር የፈለቀችለት ውሃ ነበረች።
ዮሐንስ ሰውነትን አለምልመው ስጋን አለስልሰው ገጽንና ፊትን የሚያሳምሩትን ምግቦች አልተመገበም። የበረሃ ቅጠሎችንም አልተመገበም። አንቦጣ ከተባለችው ከአንዲት የበረሃ ቅጠልና ከጣዝማ ማር በስተቀር ከሚበሉት ምግቦች ሁሉ ዮሐንስ ሕርምተኛ ሆኖ የተለየ ነበር ይላል ቅዱስ ገድሉ። ነገር ግን አንቦጣ ተብላ የምትጠራ አንዲት የበረሃ ቅጠልንና የጣዝማ ማርን እየተመገበ ማደጉን ለመግለጽ ብዙ ጊዜ በተለምዶ የዮሐንስ ምግቡ የበረሃ አንበጣ ነበር ተብሎ የተሳሳተ ነገር ሲነገር ይሰማል። ንጉሥ ሄሮድስ በሞተ ጊዜ እነሆ የእግዚአብሔር መልአክ በግብፅ አገር ለዮሴፍ በሕልም ተገልጦ በመታየት እነሆ የዚህን ሕፃን ነፍስ የሚሹ ሙተዋልና ተነስተ ሕፃኑንና እናቱን ይዘ ወደ ምድረ እስራኤል ተመለስ ካለው በኋላ ዮሴፍ ተነስቶ ሕፃኑንና እናቱን ይዞ ወደ ምድረ እስራኤል ገባ። ጌታችን ልጄ ናዝራዊ ይባላል ተብሎ በነቢይ የተነገረው ቃል ይደርስ ይፈጸም ዘንድ መጥቶ ናዝሬት በምትባል አገር ተቀመጠ። ለሞት ይፈልገው የነበረ የተረገመ ከሃዲ ሄሮድስ ከሞተ በኋላ ጌታችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ጋር ከምድረ ግብፅ ተመልሶ በናዝሬት ተቀምጦ ሳለ እነሆ የዕድሜ ባለጸጋ የሆነችው የዮሐንስ እናት ክብርት ኤልሳቤጥ ልጇን ዮሐንስን ይዛው ወደ በረሃ ሲና ከገቡ ከ5 ዓመት በኋላ አረፈች። ዮሐንስም በእናቱ አስክሬን አጠገብ ተቀምጦ በእጅጉ እያዘነ መሪር ለቅሶንም እያለቀሰ ሳለ የተሸሸገውን ሁሉ የሚያውቅ ጌታችን መድኃኒታችን ኢየሱስ ክርስቶስ በናዝሬት ተቀምጦ ሳለ የኤልሳቤጥን መሞት እናቱም ስለሞተችበት ዮሐንስ ብቻውን ከበረሃ ውስጥ ተቀምጦ እያለቀሰ መሆኑን አወቀ። ጌታችንም በናዝሬት ተቀምጦ ሳለ የኤልሳቤጥን መሞትና የወዳጁ ዮሐንስ ሐዘንና ማልቀስ ባወቀ ጊዜ እርሱም በናዝሬት ሆኖ ያለቅስ ጀመር። እመቤታችን ቅድስት ድንግል ማርያምም ልጇ ወዳጇ ሲያለቅስ ባየችው ጊዜ ልጄ ወዳጄ ሆይ ምን ሆንክ? ስለምንስ ታለቅሳለህ? ብላ ጠየቀችው። ጌታችንም ለቅድስት እናቱ እንዲህ በማለት መለሰላት። እነሆ ወገንሽ የሆነችው ኤልሳቤጥ አረፈች፣ ዮሐንስም ብቻውን ከበረሃ ውስጥ ተወችው። ዮሐንስም ሕፃን ስለሆነ የሚያደርገውን አጥቶ በእናቱ አስክሬን አጠገብ ከፊት ለፊቷ ተቀምጦ በመረረ ሐዘን ያለቅሳል። እናቴ ሆይ እኔም ዘመድሽ የሆነ የዮሐንስን ልቅሶ ስላወቅኩኝና የእርሱም ሐዘን ስለተሰማኝ የማለቅሰው ስለዚህ ነው አላት። በድንጋሌ ሥጋ በድንጋሌ ነፍስ የጸናች እመቤታችን ቅድስት ድንግል ማርያምም የኤልሳቤጥን መሞት በሰማች ጊዜ በጣምም ምርር ብላ ለቀሰች። ያን ጊዜም ብርህት ደመና መጥታ ከፊታቸው ቆመች። ፈጥናም ተሸከመቻቸውና ኤልሳቤጥ ከሞተችበት ዮሐንስም ካለበት ቦታ ከደብረ ሲና በረሃ ውስጥ ወስዳ ደረሰቻቸው። ዮሐንስም ባያቸው ጊዜ ደነገጠ። ከዚያም በፊት ሰው አይቶ ስለማያውቅ የእናቱን አስክሬን ብቻውን ትቶ ወደ ጫካ ሸሸ። ጌታችን ኢየሱስ ክርስቶስም የዮሐንስን ፍርሃት አራቀለትና እንዲህ አለው፣ እኛን ከማየት የተነሳ አትፍራ፣ አትደንግጥም። አይዞ እነሆ የእናት ዘመዶች ማርያምና ሰሎሜ በእናትህ አስክሬን ላይ መልካም ነገር ሊያደርጉ መጥተዋልና ና ወደኛ ቅረብ አለው። ዮሐንስም ይህን ቃል ከጌታችን አንደበት በሰማ ጊዜ ወደ ኋላው ተመለሰ። ከመሬትም ላይ ወድቆ ለጌታችን ለኢየሱስ ክርስቶስ ሰገደለት። ጌታችንም እመቤታችን ማርያምንና ሰሎሜን በጠማው ጊዜ ለእርሷ የጠጣ ዘንድ ለዮሐንስ በፈለቀችለት ውሃ የኤልሳቤጥን ሥጋ አጥባችሁ ገንዙ አላቸው። እንዳዘዛቸውም የኤልሳቤጥን አስክሬን አጥበው ገነዙ። ጌታችንም ቅዱስ ሚካኤልንና ቅዱስ ገብርኤልን ይመጡ ዘንድ አዘዛቸው። እነርሱም ፈጥነው እንደ ዓይን ጥቅሻ ከሰማይ ወርደው መጡና ከጌታችን ፊት ቆሙ። ጌታችንም የኤልሳቤጥን ሥጋ የሚቀበርበትን መሬት ቆፍሩ አላቸው። ቅዱስ ሚካኤልና ቅዱስ ገብርኤልም መቃብሩን ይቆፍሩ ዘንድ ጀመሩ። ጌታችን ዘካርያስንና ስምዖንን በአካለ ነፍስ ከሰማይ መጥተው በኤልሳቤጥ አስክሬን ላይ ጸሎተ ፍትሐት ያደርሱ ዘንድ አዘዛቸው። እነርሱም የኤልሳቤጥ አስክሬን ካለበት ቦታ ላይ ቅዱስ ሚካኤልና ቅዱስ ገብርኤል፣ እመቤታችን ማርያምና ሰሎሜ ከጌታችን ፊት ቆመው ሳለ ስምዖንና ዘካርያስ በአስከሬኑ አጠገብ ቆመው ጸሎተ ፍትሐቱን ያደርሱ ጀመር። ጸሎተ ፍትሐቱንም በጨረሱ ጊዜ መላእክት በቆፈሩት መቃብር ውስጥ ቀበሯትና የስምዖንና የዘካርያስ ነፍስ ወደ ነበረችበት ቦታ ተመለሰች። ጌታችን ኢየሱስ ክርስቶስም የኤልሳቤጥን መቃብር በትምህርተ መስቀል አምሳል ደፈነው። ኤልሳቤጥም ያረፈችበት ዕለት የካቲት 16 ቀን ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለም ዓለም አሜን። ይህ እምነ ባሕትዩብ ነው። የቅዱስ ዮሐንስ ክፍል 2 ታሪክ በሚቀጥለው ይቀርብላችኋል። Subscribe፣ like፣ share፣ comment ማድረግን አትርሱ።